ስለዚህ አንቺ አላነበብሽም ወይም ደግሞ አላውቅም በይ እንጂ እኔ እንዳታምጭኝ አትይኝ። ቁርአኑ የእናንተ፣ ሐዲሱ የእናንተ። ስለዚህ ግቢና አስረጅ።
እና እዛ ከተመለሰ እንደዚህ ማለት ለምን እንደምትጠይቀው?
እና እንዴት ነው? ግራ ገባኝ። የኔ ጥያቄ እዚህ አልነበረም። ስለዚህ ከሶስቱ ውጭ ፈጣሪ ሰውን አያወራም። ስለዚህ አብዱላህ ኢብኑ ሐራም የሚባለው ወይም ደግሞ የጃብር አባት እንዴት ነው ያወራችሁ ፈጣሪ? ቡካሪ ነው የምትሉት? እዛ ውስጥ 51 ነው እንደዛ እዛ ላይ ተጽፏል። Direct ፊቱን በፊቱ እንደ ኢሳ ኑር ምናምን ተገርዶ ሳይሆን direct ቀጥታ ነው ያወራው ይላል። ሐዲሱ ደግሞ ምንድን ነው? ሰሂህ ነው ደይፍ ነው የምትሉት? ሰሂህ ነው። እሱ ደግሞ በማስረጃ ስለምናወራ ለምሳሌ ነቢ ሙሐመድ ስለ አደም ጋር ሲያወራ በዚህ በዚህ እንደዚህ ነው ያወራው የሚል ሐዲስ አለ። ኢሳም ጋር ስንደርስ በኑር አወራው የሚለው ሐዲስ አለ። አብዱላህ ብን ሐራም ጋር ሲደርሺ እንደዚህ አወራው ወይም በግር
ሻርክ የሚባለው ልጅ I'm so sorry፣ በጣም ለትህትናና ለትዕግስት እስካሁን ድረስ ጠብቀሃልና ቅድሚያ ለኢዮብ ልስጠው ብዬ ነው። ጥያቄ አለኝ እያለ ነው መሀል ላይ ሌሎቹን ያስገባውብህ። ሻርክ አለክ?
እሺ ይቀጥል። እሺ ቀጥል ሻርክ።
ቀጥል፣ ጥያቄን ቀጥል ሻርክ።
እሺ፣ ሹራ 51 ላይ ፈጣሪ ወይም ደግሞ አላህ ከሰው ጋር ወይም የሰው መልክ አይነት ጋር ሲያወራ ወይኔ በሂጃብ ወይም በግርዶ በዛ ነው የሚያወራው ይባል ሰምቼ ነበር እንጂ በ direct አይገናኙም የሚባል ነገር ሰምቼ ነበር።
እንደዛ ሳይሆን አላህ ሱብሓነሁ ወተዓላ ለሰው ሲባል ለነቢያቶች ማለት ነው። ለነቢያቶች አንደኛ በድምጽ ነው። ከግርዶ ወዳ ሲባል እነሱ ሳያዩት ድምፁን ብቻ እየሰሙት ማለት ነው። ድምፁን እየሰሙት ብቻ፣ ድምፁን ይሰሙታል ግን አያዩትም ለማለት ተፈልጎበት ነው እንጂ ግርዶ ልክ ለምሳሌ የሆነ ጅልባብ ነገር ሂጃብ ነገር ለማለት ተፈልጎ አይደለም። ግርዶ የሚባለው من وراء حجاب ሲባል ክልል ማለት ነው። የተከለለ ነገር ማለት ነው። ሂጃብ ለሚለው የሚገባው ማለት ነው። ስለዚህ እዛ ላይ እያወራ ያለው ከግርዶ ወዳ ሲባል ወይም ደግሞ ከሂጃብ ወዳ ሲባል አላህ ሱብሓነሁ ወተዓላ ድምፁን እየሰሙት የመጀመሪያ ይሄ ነው። በቃ ልክ ሙሳ ዓለይሂ ሰላም እንዳናገረው፣ ሙሳን በቀጥታ ማነጋገርን እንዳያነጋገረው ሙሳን ማነጋገርን አነጋገረው ይላል ሱረቱል አዕራፍ ላይ። ስለዚህ ሙሳን ሲያነጋግረው አሁን ከግርዶ ወዳ ሆኖ ድምፁን እየሰማ ወላኪን እሱን ሳያየው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በተመሳሳይ ድምፁን እየሰሙ እንደዚሁም ደግሞ ሳያዩት አናግሯቸዋል። እሱን ሳያዩት ማለት ነው፣ ድምፁን እየሰሙ። እንደዚሁም በተጨማሪ ደግሞ አዳምን ዓለይሂ ሰላምንም ድምፁን እየሰማ፣ አላህ ሱብሓነሁ ወተዓላን ድምፅ እየሰማ በቀጥታ አናግሯቸዋል። ሶስቶቹ ነቢያቶች በቀጥታ ያናገራቸው ነቢያቶች ናቸው። ሌላው ደግሞ ምንድነው? ሁለተኛው ራእይ በሰመመን እንደሚባለው ራእይ ወይም በህልም ሊሆን ይችላል፣ ወይም ደግሞ በሰመመን ላይ ሆነው አላህ ሱብሓነሁ ወተዓላ መለኮታዊ ራእይን ያወርድላቸዋል። ለምሳሌ ይሄ ለማን ተሆና ሲባል ለኢብራሂም፣ ኢብራሂምን ዓለይሂ ሰላም በምንድነው በራእይ ሲያወርድለት በህልሙ ልጁን እንዳርድ የታዘዘው በህልሙ ነው። በህልምህ ታዘዘ። ከዛ በኋላ ያታዘዘውን ነገር እንዲፈጽም ልጁን ጠየቀው። የታዘዝከውን ፈጽም አለው። ከዛ ፈጸመ ማለት ነው። ከዛ በኋላ አላህ ሱብሓነሁ ወተዓላ ያደረገለትን ያው የታወቀ ነው፣ የኢብራሂም ዓለይሂ ሰላም እና የእስማኤል ታሪክ። ሶስተኛው ምንድነው? በመልአክ አማካኝነት ይህንን ለረሱሉላህ ዓለይሂ ሰላም በድጋሚ ይሄም በህልም የሚባለው ነገር በህልምም ተገልጦላቸዋል። አላህ ሱብሓነሁ ወተዓላ በህልም ለረሱሉላህ ዓለይሂ ሰላም ለኢብራሂም ዓለይሂ ሰላም ማለት ነው። ሶስተኛው ደግሞ እና የመጨረሻው ምንድነው? መልእክተኛን በመላክ ማለት ነው። መልአኩን ይልካል፣ መልአኩ ጅብሪልን ይልካል። ከዛ በኋላ ቃሉን ለነብዩ፣ ለዛ ለተላከው ነቢይ እንዳደርስ ይደረጋል ማለት ነው። በዚህ በሶስት መንገድ አላህ ሱብሓነሁ ወተዓላ ግልጠተ መለኮትን ወይም መለኮታዊ ራእይን ያወርዳን ነው እንጂ የሚለው እንትኑ የቁርአኑ አንቀጽ የሆነ ተከልሎ ምናምን እንደዛ አይደለም። እንደዛ ስህተት ነው።
Okay፣ የኔ ጥያቄ እዚህ አልነበረም። ስለዚህ ከሶስቱ ውጭ ፈጣሪ ሰውን አያወራም። ስለዚህ አብዱላህ ኢብኑ ሐራም የሚባለው ወይም ደግሞ የጃብር አባት እንዴት ነው ያወራችሁ ፈጣሪ?
በቀጥታ ማለት ነው። በቀጥታ ነው ያወራቸው እሷን ሰው
እና የሹራ 51 ላይ ያለችው
ያለ ማንም ጣልቃ ገብነት።
እና የሹራ ላይ 51 ያለችው ከማንም ጋር ከሶስቱ ውጭ አላወራም እያለ ነበር።
እኮ ምን ልዩነት አለው ታዲያ? ይሄኛው من وراء حجاب እኮ ነው። ማንም ጣልቃ ሳይገባ من وراء حجاب ሆኖ አወራው የአብደላህ ኢብኑ እንትናን አባት።
Okay። ስለዚህ
ከነቢያቶች ውጭ አላህ ሱብሓነሁ ወተዓላ ሌሎችን ያናግራል ወይ ነው ጥያቄ?
አይደለም። እዚህ ላይ ሶስቱ ላይ ያልሽው ወይ ከግርዶ በኋላ ወይም ደግሞ በቃ እንደ ሙሳ ኢሳ እንደዛ አይነት ነው የሚያወራቸው። ስለዚህ አብዱላህ ኢብን ሐራምን ደግሞ ቀጥታ direct ስለተገናኙ እዛ ላይ ሹራ 51 ላይ ከሶስቱ ውጭ አላወራም ብለዋል።
No, direct የሚባለው እንትን ነው። ልክ እንደ ሙሳ ተፈለገበት።
እንዴት direct ተገናኛችሁ ታዲያ?
No, direct ተገናኙ የሚለው
አይደለም፣ አይደለም፣ እንደዛ አይልም።
Direct አላህን
እስኪ እንደዛ አይባልም።
እሺ፣ አንተም ሸርሕ
Direct ነው የምለው እዛ ላይ።
እኮ ሸርሕ አለው እኮ ሐዲሱ።
አይ screenshot አድርጌ ነበር።
አላህን እያየ አይደለም። እሺ፣ አንብበው። እሺ፣ screenshot አድርገው ከሆነ አንብበው።
Okay።
አላህን እያየ ማለት ተፈልጎበት ሳይሆን direct ሲባል አላህ ሱብሓነሁ ወተዓላን እያየ ሳይሆን በድምፁን እየሰማ ማለት ነው። አላህ ሱብሓነሁ ወተዓላን አናግሯል እንጂ አላህን አይቶ አላህን ያየም እኮ ማንም የለም። አላህ ሱብሓነሁ ወተዓላ ትንሣኤ ቀን ነው የሚታየው። አላህን የሚያዩ የለም። አይኖች አያዩትም፣ እሱ ግን አይኖችን ያያል ነው የሚለው። ከሞተ በኋላ አላህ ሱብሓነሁ ወተዓላ እሺ፣ አንብበው። እሺ።
ቡኻሪ ነው የምትሉት እዛ ውስጥ 51 ነው እንደዛ እዛ ላይ ተጽፏል። Direct ፊቱን በፊቱ እንደ ኢሳ ኑር ምናምን ተገርዶ ሳይሆን direct ቀጥታ ነው ያወራው ይላል። ሐዲሱ ደግሞ ምንድን ነው? ሰሂህ ነው ደይፍ ነው የምትሉት? ሰሂህ ነው እሱ ደግሞ።
ሰሂህ ነው፣ ሰሂህ ነው። ይኸውልህ እንትኑ ሰነ ታሪኩ ልንገርህ ከፈለክ እኔ አውቀዋለሁ ሐዲሱን። ምንድን ነው የሚለው መሰለህ? መጀመሪያ አባትየው ይሞታል፣ ልጅየው ያለቅስ ነበረ። ግልጽ ነው። አባትህ እኮ አላህ ሱብሓነሁ ወተዓላ በቀጥታ አናግሮን ነው እንጂ በቀጥታ አይቷን አላሉም። የአላህ መልእክተኛ አናግሮን። በቀጥታ ማናገር ደግሞ ማለት ምን ማለት ነው? ሙሳ ዓለይሂ ሰላም ልክ እንዳናገረው ማለት ሙሳ ዓለይሂ ሰላምን ያለምንም ጣልቃ ገብነት በቀጥታ ነው ያናገረው፣ ድምፁን እየሰማ ማለት ነው እንጂ አላህ ሱብሓነሁ ወተዓላ አይታይም። አላህ ታየ ይላል እዛ ላይ ሐዲሱ ላይ አላህን አየ ይላል።
እዛ ላይ data አለሽ ወይም ደግሞ በግርዶ ወይም በሶስቱ አወራችሁ የሚለው data አለሽ?
ምን ነው data አለሽ?
የምታመጪው ወይም ደግሞ እንደዚህ
ከሶስቱ አንዱ ነው። በእንትን ነው ከግርዶ ይኸውልህ ያንን ሰውየውን ያናገረው በምንድን ነው ከተባለ አላህ ሱብሓነሁ ወተዓላ ያናገረው በቀጥታ ነው። በቀጥታ ሲባል ግን ድምፁን እየሰማ ሰውየው ድምፁን እየሰማ ልክ ረሱል ሰለላሁ ዐለይሂ ወሰለም እንዳናገራቸው እኮ ነው። ኢስራ ወል ሚራጅ ደስ አለ እኮ ረሱል ሰለላሁ ዐለይሂ ወሰለም እኮ አላህ ሱብሓነሁ ወተዓላ በቀጥታ አናግሯቸዋል። ግልጽ ነው። ልክ እንደዛው አላህ ሱብሓነሁ ወተዓላ ማንን አናግሮታል? የዛን ሰውዬ አባት አናግሮታል። ለምን ከተባለ ልጅየውን ለማጽናናት ነው ያንን ራሱ የተደረገው። አላህ ሱብሓነሁ ወተዓላ በቀጥታ አናግሯል ብሎ ተናግሯል። ስለዚህ እዛ ላይ እያወራ ያለው በቀጥታ ስለማናገር እንጂ ስለማየት አይደለም። አላህ ሱብሓነሁ ወተዓላ አይታይም። አይ ይታያል ነው የሚለው ሐዲሱ ካልከኝ ደግሞ ሐዲሱን ክፈትና አሳየኝ።
እሺ፣ እዚህ ላይ በማስረጃ ስለምናወራ ለምሳሌ ነቢ ሙሐመድ ስለሚ አደም ጋር ሲያወራ በዚህ በዚህ እንደዚህ ነው ያወራው የሚል ሐዲስ አለ። ኢሳም ጋር ስንደርስ በኑር አወራው የሚለው ሐዲስ አለ። አብዱላህ ብን ሐራም ጋር ሲደርሺ እንደዚህ አወራው ወይም በግር ወይ በኑር በምናምን እንደዛ ከሶስቱ አወራው የሚለው
እና አብረን እንየው እንዳብራራሁልህ ነው።
እኔ ሙስሊም አይደለሁማ። አንቺ እኔ እየጠየኩሽ ነው።
ሐዲሱን እኮ አንጥተህ የተናገርከው እኮ እኔ ስመልስልህ ታመጣውና ከዛ በኋላ አብረን እንመለከተዋለን ማለት ነው።
አንቺ ከኔ ጋር ተስማምተሻል። አሁን ከሶስቱ አወራው ብለሻል። ከሶስቱ ስለሆነ መረጃው እንደዚህ ነው፣ በኑር ነው ያወራው ወይም ደግሞ
ያወራው በሱ አንዱ ምንድን ነው ሲባል በቀጥታ ብዬ እኮ መለስኩልህ።
ቀጥታ እኮ direct ም ይሆናላ።
በቀጥታ
ቀጥታ ብዙ እንትን አለው።
ድምፁን እየሰማ ነው እንጂ በቃ በአካል ተገናኝተው የሚለውን ነገር ከሆነ ማስረጃ ማምጣት ያለብህ አንተ።
እሺ አንቺ በግርዶ ወይም ደግሞ በኑር የሚለው መረጃ አምጪልኝ ነው ያልኩሽ።
ምክንያቱም አላህ ሱብሓነሁ ወተዓላ እንደማይታይ ቁርአን ላይ ስለነገረኝ።
አይደለም፣ ያን አይደለም። እዛ ገብቶኛል። ሹራ ላይ የምትሉት ላይ እዛ ገብቶኛል።
ቁርአን በቁርአን እኮ ነው የሚፈታው። አምላካችን አላህ ሱብሓነሁ ወተዓላ አይኖች አያዩትም፣ ግልጽ ነው። አይኖች አያዩትም፣ ነገር ግን እርሱ አይኖችን ያያን ብሎ ስለተናገረ ቁርአን ላይ አላህ ሱብሓነሁ ወተዓላ በቀጥታ አይታይም። መቼ ነው የሚታየው ታዲያ ሲባል የትንሣኤ ቀን ነው። ሙተን ስንቀሰቀስ ነው የምንታየው። ያኛው መቼ ነው? በጀነት ነው የምንታየው። ግልጽ ነው የምናየው አምላካችን አላህ ሱብሓነሁ ወተዓላ። ለዛም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህን አይተዋል ወይ ብለው አይሻ ረዲየላሁ ዐንሃ ስትጠየቅ ምን አለች? አና አራሁ፣ እንዴት አየዋለሁ? ምክንያቱም ሂጃቡ ኑር ነው አሉ። ግልጽ ነው። አላህ ሱብሓነሁ ወተዓላ በፍጹም አይታይም።
እዛ ሐዲስ ላይ ትርሚዚ የምትሉት
ጨርሱ። ምን አንድ ደቂቃ አውርቼ ልውጣ። አዲስዬ ሰላም ነው፣ እንዴት ነሽ?
ቆይ አንዴ ጊዜ ታወራለህ። አንዴ
Okay፣ እሺ፣ ኤግል ጥያቄ ነው ሀሳብ ነው? አውርቶ መውጣት አይቻልም።
አልወጣም። ለምንድን ነው የምወጣው? አዲስዬ የአንቺን ፈለግ ለመከተል ነው የመጣሁት። So እና እናንተ እየተባችሁ ጉዳይ ደግሞ ባልገባኝ ጉዳይ ነው ጥያቄ ይዤ የመጣሁት እና ግን እኔ እንደገባኝ ማጠን ማለት ነው በኖርኩበት አሁን ትልቁ ችግሬ ማለት ነው ማቆም ያልቻልኩት ሀምር ነው፣ መጠጥ ነው። ሀራም እንደሆነ አውቃለሁ። ሀላልና ሀራም ምን እንደሆነ አውቃለሁ። እና ተፍሲርም አድርጌያለሁ፣ ቁርአንም ሀዲስም ሰምቻለሁ። በጣም በእኔ መስጊድ አካባቢ ነው ፒያሳ ላይ የተወለድኩት እና በጣም አዳምጣለሁ እና ብዙ ነገር ሰምቻለሁ። እና አሁን ለመወሰን ግራ የገባኝ ጥያቄ አለ። ግን እኔ አንድ መልእክት አለኝ አንድ መልእክት አለኝ የማልደራደር economically በቃ በገባው መጠን ነው የምንሯሯጠው። እኔ ግን የገባኝ ነገር ምንም ምንም ነገር በምድር ላይ የፈለገ ነገር ቢፈጠር ኢየሱስ ጌታ እንደሆነ ተናግሬ እሞታለሁ ማለት ነው። ከነ ድህነቴ፣ ከነ ማጣቴ፣ ከነ የመጨረሻ ፋራ ብሆን የተማርኩ ብሆን ማለት ነው ኢየሱስ ጌታ እንደሆነ በምድር ላይ እስትንፋስ እስክትቋረጥ ተናግሬ እሞታለሁ ከነ ችግሬ ማለት ነው። እና ለዚህ ካላችሁ
ሀሳብን ጨረስክ?
ምንድን ነው የተከሰተው? ምንድን ነው ያመለጠኝ? እኔ ወይኔ ኔትወርክ። ከዚያስ ቆይ እኔ እኮ what happened ራሱ። አይዟችሁ አይዟችሁ። እንኳንስ ይሄ ኔትወርክ ሆነ፣ እንኳንም ይሄ ኔትወርክ ሆነ፣ እንኳንም አልተናደድኩኝ። ሻርክ ማስረጃ አምጣ፣ እኔ የደረስኩበትን ድረስ ማለት ነው። ዛሃሩ ለምን ወረድሽ ማስረጃ ሳትቀበይ?
አዲስ ዓለም ማስረጃ የምልሽ ነገር
ኔትወርክ እየሰራ አይደለም። አዲስ ዓለም ብትለኝ ቆይ ቆይ ግማሽን እየቀጣጠልኩኝ ሰምቼ ከአዎ ብዬ ከዛ በኋላ አዎ የሚል መልስ ሰጥታኛለች ልትል የማይሆነውን። ዛሃሩን አስገቢያት ቤንት።
መርሐባ።
الله أكبر الله أكبر الله أكبر الله።
Moderator ኦች ግን ማለት በትርፍ ጊዜያችሁ ይደብራችኋል mute ማድረግ? አንዳንድ ሰዎችን moderator ማለት ይደብራችኋል ሲሳደቡ ምናምን comment ላይ ስታያቸው ትደሰታላችሁ ልበል? Mute ማድረግ አይመቻችሁም ልበል? በቃ ዝም ብዬ ሳስበው ማለት ነው። Moderator ኦች በቃ ዝም ብላችሁ ሳስበው ነው ማለት ከተመቻችሁ። እሺ እህትየው ከሻርክ ጋር
ሻሩክ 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 አላህን አይቶታል ካልክ ሻርክ ነው።
ሻርክ ነው። ሻርክ ራሱ እንስሳ።
እሺ እንትን ማስረጃ ካለህ እያየው ነው ምናምን የሚል ማስረጃ ካለ ማስረጃ ስጠኝ። ግልጽ ነው።
ቆይ እዚህ ላይ እኔ ጠያቂ ነኝ። መልስን ለመስጠት ሳይሆን መልስን ከአንቺ እየጠበቁ ስለሆነ እዛ ላይ ደግሞ አንቺ አላበብሽም። ለምን ሙስሊም የሚባለው እዛ ላይ ምን አለ? እንደውም በአካል መገናኘት ማለት ሞቷል ሸሂድ ስለሆነ ነው። መቃብር ውስጥ ከፈጣሪ ጋር direct ተገናኛችሁ አለ፣ ተገናኙ ነው አለ። ለምን እዚህ ምድር ላይ የተባለው እቺ ሹራ 51 ላይ የምትባለው ምድር ላይ ያሉ ነው። እሱ ደግሞ አብደላህ ብን ሐራም የሚለው ስለ ሞቴ ሸሂድ ኡሁድ ነው በድር ነው የሚባለው እዛ ላይ ስለ ሞቴ እሱ ዓለም ላይ የለውም አለ ሙስሊም የሚባለው ማለት ነው። ስለዚህ አንቺ አላነበብሽም ወይም ደግሞ አላውቅም በይ እንጂ እኔ እንዳታምጭኝ አትይኝ። ቁርአኑ የእናንተ ሐዲሱ የእናንተ። ስለዚህ ግቢና አስረጅ።
አላህን አይቶታን የሚል አለ እዛ ላይ እና እዛ ከተመለሰ ለዚህ መጥተህ ለምን እንደምጠይቀው?
እና እንዴት ነው ግራ ገባኝ። ቡኻሪ እዛ ላይ አልሞተም።
ከመለሰልህ
አልሞተም አሉ እዛ ላይ አንዱ ሞቷል አሉ፣ አንዱ አልሞተም አሉ።
ያልሞተው ምንድን ነው ያልሞተው?
አብደላህ ብን ሐራም ሳልሞት ነው ያየው ከፈጣሪ ጋር ተገናኙ አለ።
ከሞተ በኋላ ነው እንጂ ከሞተ በኋላ ልጅ ሲያለቅስ የነበረው እኮ ከሞተ በኋላ እኮ ነው።
ከሞተ ቢሆንም እሺ እንደዛ ከሆነ
አይልም ሐዲሱ አላህን አይቶታን አይልም። ለው ሰመሕት አትቀላቅለው። አላህን አናግሯን ነው የሚለው። አላህን አናግሯን።
እሺ አናግሯል ተብሏል። ስለዚህ ከአናገረ እቺ አያ 51ዱ ተቀናቃኝ አይደለችም ከዚች ሐዲስ ጋር።
በምንድን ነው የሚቀናቀኘው? የሚቀናቀነው?
ከሶስቱ ውጭ ፈጣሪ አያወራም ብሎ ተብሏል።
ዛራ
አቤት።
እሱ ደግሞ አንቺ ራስሽ እንዳልሽው direct ብለሻል።
ካላኔ ልውጣ። እሺ
ወይ ወንድሜ፣ እሺ በውስጥ ጻፍልኝ፣ ላክልኝ፣ እንትኑ ላክልኝ።
እሺ።
አዎ፣ አሁን መልስ ተመለሰልህ። እሺ ቻው፣ መልስ ተመለሰልህ። አሁን አንተ አይ መልሱ ልክ አይደለም ካልክ ደግሞ ምንድነው ማድረግ ያለብህ መሰለህ? ማስረጃ ይዘህ መሞገት ነው ያለብህ።
ይኸው አምጣውልሽ እኮ ሙስሊም እንደዛ ብሏል። ያ ሀዲስ ግቢና እዩ፣ አምጥቻለሁ።
እኮ ገብቼ እኮ አይቼ እኔ ሀዲስን እኮ ሲጀመር አውቀዋለሁኝ። አሁን አንተ ያልተመለሰልህ ጥያቄ ምንድን ነው? ያልተመለሰልህ ጥያቄ ምንድን ነው?
ከሶስቱ ውጭ ፈጣሪ ከሰው ጋር ወይም ደግሞ ከነብዮቹ ጋር አያወራም ተብሏል። እዛ ላይ ከሶስቱ ውጭ አንቺ direct ብለሻል። Direct ምንድን ነው? ከስልኩ ጋር
Direct ለምሳሌ አሁን እኔ እናንተ direct እያወራን አይደለም በስልክ?
Okay፣ ይሄም direct ይባላል። ቀጥታ ፊት ለፊትም direct ይባላል።
አዎ እኮ አላህ ሱብሃነሁ ወተዓላ ደግሞ ምን ብሏል መሰለህ? አላህ ሱብሃነሁ ወተዓላ ምን ብሏል መሰለህ? ቁርአን ላይ አይኖች አያዩትም፣ እሱ ግን አይኖችን ያያን ብሏል። ግልጽ ነው። ስለዚህ በዚህ መሰረት ምን ይሆናል? አላህ ሱብሃነሁ ወተዓላ አይታይም፣ አይታይም። መቼ ነው ታዲያ የሚታዩ ከተባለ የትንሳኤ ቀን ነው። አላህ ሱብሃነሁ ወተዓላ የምናየው የትንሳኤ ቀን ነው። የትንሳኤ ቀን ስለሆነ አሁን እዚህ ላይ አላህ ሱብሃነሁ ወተዓላ እንደዚህ አድርጓን ብሎ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሲናገሩ አላህን አናግረውታል። ግን አይተውታል ለሚል ሰው ምንድን ነው ማድረግ ያለበት? ማስረጃውን አምጥቶ ማውራት ነው ያለበት።
Okay፣ እዚህ ላይ አደም እና ፈጣሪ ሲያወሩት በምንድን ነው ያወሩት? ሀዲስ ላይ እንዳለ።
አላህን አናግረውታል በቀጥታ የአላህ መልእክተኛ
ፊት ለፊት።
ፊት ለፊት የሚል ማስረጃ የለም። ፊት ለፊት የሚል አለ?
አለ።
አንተ ማስረጃ ፊት ለፊት የሚል ማስረጃ አምጣ።
እሺ አለ። እሺ። እሺ፣ ኢየሱስ ከፈጣሪ ጋር ሲያወራ በምንድን ነው ያወራ?
በቃ ቃሉን ነው ያወረደለት እሱን።
አይደለም፣ በኑር ነው ተገናኙ፣ በኑር ነው። ፈጣሪ ፊት ላይ ኑር አለ።
ፊት ለፊት አምጣ፣ ፊት ለፊት ተገናኙ የሚል ማስረጃ አምጣ። ያለ ማስረጃ እኮ ነው የምታወራው ወገናችን ሻሩክ። ምን ሆነህ ነው?
እስቲ ላዳምጥ እስቲ በ holographic ወይም ደግሞ
እያንዳንዱ ለምትናገረው ንግግር ማስረጃ ማምጣት አለብህ። ያለ ማስረጃ እኮ ነው
የድሮ መስር የምትባለው አሁን
የት አለ አሁን?
እስራኤል የምታወራው ቋንቋ
እኮ አንተ ማስረጃ አሁን ፊት ለፊት አዳምን አይቶታን ካልክ ማስረጃ ማምጣት አለብህ።
ከፈጣሪ ጋር አወሩት ይባላል።
እንደዚሁም ደግሞ የሐዲሱ ላይ የጠቀስከው ሰውም ፊት ለፊት አይቶታን ካልክ ማስረጃ ማምጣት አለብህ። እንደዚሁም ኢሳ ዓለይሂ ሰላም አይቶታን ካልክ ማስረጃ ማምጣት አለብህ። እያንዳንዱ ማስረጃ ይጠየቃል።
እሺ፣ አንቺ ኢየሱስና ፈጣሪ አልተገናኙም ነው የምትይው?
ማስረጃ አምጣ በፈጠረ።
እሺ፣ ይሄን ብቻ መልሽልኝ። ኢየሱስና ፈጣሪ አልተገናኛችሁም ነው የምትይኝ?
እኮ ማስረጃ አምጣ። ማስረጃ ለምትናገረው ንግግር ማስረጃ ማምጣት አለብህ።
ወይኔ፣ እንደውም ኢየሱስና ፈጣሪ መገናኘቱ ራሱ መረጃ ነው የሚያወጣልሽ። አታውቂም?
አዎ፣ ማስረጃ አምጣ፣ ማስረጃ።
በቃ በቃ በቃ።
ኧረ ካላወቅሽ አላውቅም
ቤቱ የኔ ነው አይደለ? ይሄን ያህል መብት ሰጥተንሃል አይደለ? ምን ደስ ይላል። እስካሁን ለ entertainment purpose፣ ይቅርታ ዛሬ ለ entertainment purpose አውርተናል። ሻርክ ደስ ይለኛል እንደዚህ entertainment፣ አንዳንዴ መዝናኛ። አንዴ mute አድርግ። እኩል ማውራት አልወድም፣ ይቅርታ። እኔ ደግሞ ለየት የሚያደርገኝ ኔትወርክ የማይሰራም እኩል ማውራትም አልወድም። እኩል ልዩነቱን እና እስካሁን ለ information ደረጃ እንደዚህ እንደዚህ ብለህ አንተ ታስባለህ የሚለውን እና አረዳድህን ተረድተናል። ስለምናከብር ሰው ማለት ነው። ቤቱ የኔ እንደመሆኑ መጠን ምንድን ነው የምፈልገው? ከዛ አንተ አሁን next time ም ስትመጣ እያንዳንዱን በ verse አላህ እንደዚህ አይቷቸዋል፣ እንደዚህ ያናግሯቸዋል የምትላቸውን ይዘህ ትመጣለህ። ከዛ እኛ የምንማርበታለን ማለት ነው። ሻርክ ገባክ? በማስረጃ እናወራለን። አሉባልታና እንትን እንዳንደክም ማለት ነው። እስካሁን ተጫወትን፣ ቀለድን፣ በስልክ አወሩ፣ በምን አወሩ፣ በምን እኔ እንጃን እያልክ ሁሉ እየመሰለኝ ነገር ነው። እና anyways በማስረጃ ይዞ ሲመጣ ዛህሩ ትቀጥላላችሁ አይሻልም? ዛህራ።
ሐቢበቲ፣ ማስረጃ አምጣ ለሚናገራቸው ንግግራቶች። ጭራሽ አደምን ፊት ለፊት አየዋለ እኮ፣ በጣም ነው እኮ የሚገርመው። ይሄ ገራሚ።
ደቂቃ አሁን አመጣልሻለሁ። አሁን አመጣልሽ። ደቂቃ በቃ።
አምጣ ማስረጃ።
ዛራ ይሰማሻል?
አዎ ቀጥል ኤልያስ።
ሲጀመር እሱ ያለው ራሱ
ለ fun ደረጃ አሪፍ ነው። ተዝናንተናል። ሻርክ ይዘና ይዘና ማስረጃ ይዘና።
ኤልያስን ታውቂዋለሽ? አዲስዋ።
እኔ እንጃ ኤልያስ የእንትኑ ጽሁፍ ደስ ይላል።
በጣም ጎበዝ ወንድማችን ነው። ስራ በጣም ብዙ ስራዎችን እየሰራ ያለ ነው እና እዚህ ያላችሁ ደግሞ ሁላችሁም follow አድርጉት ኤልያስን። ቀጥል ኤልያስ፣ በጣም ጎበዝ ወንድማችን አላህ ይጨምርልህ።
ማሻአላ ኤልያስ። እሺ።
እና እሱ ያመጣው ላይ ራሱ
ሰላም አለይኩም ኤልያስ፣ ስለተዋወቅኩ ደስ ብሎኛል። ቀጥል።
እሺ ወአለይኩም ሰላም። እኔም ስለተዋወቀን ደስ ብሎኛል። እና ሰሂህ ሙስሊም ላይ ራሱ ያለው ነቢ ሰለላሁ ዐለይሂ ወሰለም ሰሂህ ሙስሊም ላይ ራሱ እሱ በተናገረው ላይ ራሱ ነቢ ሰለላሁ ዐለይሂ ወሰለም ያው አላህን ማንም ሰው እንደማያየው አታውቁም እንዴ ነው ያሉት።
ዱንያ ላይ አላህ ስብሐነሁ ወተዓላ አይታይም። እዛው ራሱ ያመጣው ሰሂህ ሙስሊም ላይ አሁን تعلموا أنه لن يرى أحد منكم ربه عز وجل حتى يموت ብለዋል። እንደውም ያው እኛ ሙስሊሞች በማስረጃ ስለምናወራ አንዴ ላሳየው ማስረጃ፣ እስቲ አንዴ ተለቅ አድርጉኝ እና ላሳየው ማስረጃ። ከፈለገ ከኪታብም አሳየዋለሁ፣ ከሐዲስ ደግሞ ከፈለገ ሰሂህ ሙስሊም ላይ።
አተልቅ ዛሩ እንትና እየሰራ ስላልሆነ፣ ኔትወርክ እያስቸገረ ስለሆነ ዛሩ አተልቅ። Thank you.
አያችሁት? አሁን ሰሂህ ሙስሊም 2931ኛው አካባቢ እና አያችሁ እዚህ ጋር وقال أي النبي صلى الله عليه وسلم ማለት ነው፣ تعلموا أنه لن يرى أحد منكم ربه عز وجل حتى يموت፣ እስከሚሞት ድረስ አንድ ሰው አላህን ስብሐነሁ ወተዓላ እንደዚህ በቀጥታ ማለት ነው አያየውም ብለዋል። እሳቸው ራሱ በተናገሩት ማለት ነው። ይሄ አሁን ከሐዲስ ነው። ከኪታብን በጣም ብዙ ማስረጃ ማምጣት ይቻላል። አላህ ስብሐነሁ ወተዓላ እዚህ ዱንያ ላይ
ተመለስ ሻርክ፣ ለአንተ ነው እየተመለሰልህ ያለው። ሄደ መለስ ተመለስ በለው። ልክ ድጋሚ አልሰማም እንዳይ።
الله أكبر.
ካለ ተመልሰህ ማውራት ትችላለህ። እሺ ሻርክ፣ ያው አንተ ሳሂህ ሙስሊም ላይ ነው አይደል ያልከው? ሳሂህ ሙስሊም ላይ በራሱ አንተ ያመጣኸው ላይ ራሱ አላህም ማንም እንደማየው አታውቁም እንዴ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አላህን አንድ ሰው ዱንያ ላይ አላህ ሱብሓነሁ ወተዓላ አይታይም በአይን ማለት ነው። ቁርአን ላይም አላህ ሱብሓነሁ ወተዓላ ሱረት እንትን ሙጠፊፊን ላይ እንደተናገረው ማለት ነው፣ كلا إنهم عن ربهم يومئذ لمحجوبون። ምናልባት አኺራ ላይ ሊሆን ይችላል ይሄ ካፊሮች ሙናፊቆች ምናምን በተመለከተ፣ ላኪን ዱንያ ላይ በአጭሩ አሁን ይሄ ሐዲስ በጣም ግልጽ የሆነ ሐዲስ ነው፣ ምንም የማያወላዳ ማለት ነው። አንዳችሁ ከመሞቱ በፊት አላህን እንደማያይ አታውቁም እንዲህ ማለት ነው። ስለዚህ አላህ ማንም አየውም ከሞት በፊት፣ አኺራ ላይ ግን አላህ ሱብሓነሁ ወተዓላ ይታያል ማለት ነው። ለዚህም ብዙ ማስረጃዎች ልሰጥ እችላለሁኝ። ግልጽ ነው አይደለም?
እየሰማሁ ነው።
ማስረጃውን አይተኸዋል? ያመጣው ሳሂህ ሙስሊም ላይ ያልከው በራሱ አላህም ማንም እንደማየው አታውቁም እንዴ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ አላህ እንደማይታይ ነው ያረጋገጡት ዱንያ ላይ ማለት ነው። አኺራ ላይ ግን አላህ እንደሚታይ ብዙ መረጃዎች ልሰጥህ እችላለሁኝ። ከፈለክ አሁንም አሳይሃለሁ።
የአዳምና የዒሳ ያለውንም ያምጣ በዛው። አዳምና ዒሳ ያልከውንም አምጣ ማስረጃውን እና ከዛ በኋላ ሁለቱም ይብራራልሃል።
እዚህ ቤት ሙስሊሞች ጋር ሲመጡ ድንበር እኮ ነው የሚሉት። ግን አብሽር ረጋ ብለህ ችግር የለውም ፈልግ፣ ችግር የለውም። ዘና ብለህ ምናምን ምናልባት ሹብሃ ተፈጥሮብህም ሊሆን ስለሚችል ችግር የለውም እናይልሃለን ማለት ነው። ሹብሃ ኢሽካል ያደረግብህ ነገር ካለ፣ ግር ያለህ ነገር ካለ እናየዋለን ማለት ነው። አብሽር እንጂ ቁም ነገሩ አሁን ለመሞገት ከሆነ ማስረጃው ሲጀመር ራስህ ላይ ነው ማስረጃ የሚሆንብህ እንጂ ለአንተ ማስረጃ አይሆንም። ሙግት ከሆነ ያዝከው ነገር ግን ጥያቄ ከሆነ መጠየቅ ትችላለህ የፈለግከውን።
እሺ brother፣ እዚህ ላይ እኔ ሙግትን አይደለም የጠየኩትን ነገር ቀላል ነገር ነው የጠየኩት። ለምሳሌ ሰምቼ ነበር ነብይ ኢሳ ከፈጣሪ ጋር ሲያወራ በኑር ነው ያወራው። ፈጣሪ ኑር ላይ ፊቱ ላይ ኑር አድርጎ እንደዛ ነው የሚያወራው ሲባል ሰምቼ ነበር።
እኮ እሱ እሱ ዒሳ ሳይሆን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በራሳቸው አላህን በተመለከተ ሲናገሩ እንዴት አሉ? نور أنى أراه አሉ። ኑር እኮ ነው አላህ እንዴት ላየው ይችላል? أنى أراه ማለት يعني كيف أراه እንደማለት ነው። እንዴት ላየው ይችላል እንደማለት ነው። ሙሳ ዓለይሂ ሰላምን በተመለከተ ሱረት አልአዕራፍ ላይ فلما تجلى ربه للجبل جعله دكا وخر موسى صعقا فلما أفاق قال سبحانك تبت إليك وأنا أول المؤمنين አለ። ሙሳ ዓለይሂ ሰላም አላህን ስብሐነሁ ወተዓላ ማየት ፈልገው ነበረ። ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك፣ እኔን አንተን ላይህ እፈልጋለሁኝ አለ ሙሳ። ከዛ አላህ ምን አለው? قال إيش لن تراني፣ እኔን አታየኝም አለው። እዚህ ዱንያ ላይ ማለት ነው። ሙሳ ዓለይሂ ሰላም በጠየቁ ጊዜ አላህ ከለከላቸው። እዚህ ዱንያ ላይ እኔን አታየኝም ብሎ አላህ ስብሐነሁ ወተዓላ ነገራቸው ለሙሳ ማለት ነው። ለነቢ ሙሐመድም የተናገሩት ልክ እንደዚሁ ነው። نور أنى أراه يعني كيف أراه እንደማለት እንዴት ላየው እችላለሁ ብሎ ተናገሩ። በግልጽ ደግሞ ሰሒህ ሙስሊም ላይ تعلموا أنه لن يرى أحد منكم ربه عز وجل حتى يموت አሉ። በግልጽ መልኩ ማለት ነው። ግልጽ ነው አይደለ? እናንተ አታውቁም እንዴ አላህ ስብሐነሁ ወተዓላ እዚህ ዱንያ ላይ እስካላችሁ ድረስ ማንም አያየውም ብሎ ተናገሩ ማለት። አኺራ ላይ ግን አላህ ስብሐነሁ ወተዓላ በጣም በበርካታ ማስረጃዎች እንደተረጋገጠው አላህ ስብሐነሁ ወተዓላ አኺራ ላይ አማኞች እንደሚያዩት በበርካታ ማስረጃዎች ተረጋግጠዋል ማለት ነው። ከፈለግ እሱንም ላሳይህ እችላለሁኝ።
ከፈለክ ማለት ግን ያንተ ነጥብ እሱ አይደለም። እዚህ ዱንያ ላይ በተመለከተ ነው። ዱንያ ላይ ያው አላህ ሱብሓነሁ ወተዓላ እንደማይታይ ማስረጃ ሰጥቼሃለሁኝ። አንተ ግን ማስረጃ አለኝ የምትል ከሆነ ይታያል፣ ታይተዋል ብለህ ማስረጃ የምታቀርብ ካለ ማስረጃ ማቅረብ ትችላለህ። ጀመር አታገኝም፣ ግን አይ ላቅርብ ካልክም እንጠብቅሃለን፣ ችግር የለው። እሺ ሰፋ አድርጉት። እሺ ትንሽ ብዥ እያለ ነው አይታይም።
ራቅ አድርገው፣ ትንሽ ራቅ አድርገው።
Okay፣ ስልኩን ብቻ ማሳየት ይሻላል። Background እንዳይታይብህ ከፈለግ
ጎን አድርገው።
ቁጥሩን
ስልኩን አሳየን። እሺ background ነው የሚታየው። እሺ።
ቁጥሩን ወይ ይስጥህና አንተ ክፈትለት ኤልያስ።
እንትን እኮ ነው የከፈተው። ሲጀመር ሐዲስ እኮ አይደለም የከፈተው እኮ Google search ነው። እንትን ነው ይሄ AI overview የሚያመጣው አለ አይደለ? ከላይ እሱን እኮ ነው እንጂ ሐዲስ አይደለም። ሐዲስም ቁርአንም አይደለም። ሐዲስም ቁርአንም አይደለም። እሺ እንትና ሻርክ mute ደግሞ ነህ፣ እያወራህ ከሆነ mute ነህ።
እሺ እስቲ አንዴ።
እና እሺ ተናገር።
الصحابي الذي كلمه الله وجها لوجه بدون حجاب።
ሻርክ ተንቀጥቅጠሃል። እንደገና ደግሞ እግርህ ምናምን እንዳይታይብህ ወንድማችን፣ ይቅርታ ታፋህ ምናምን እየታየ ነውና ወይ ንገራቸውና እነሱ ያውጡልህ።
ችግር የለውም። ምንም እንትን የመታይ ነገር የለም። እሺ፣ الصحابي الذي كلمه الله وجها لوجه بدون حجاب هو عبد الله ابن حرم ولد الصحابي جابر بن عبد الله، وقد كلمه الله تعالى بعد استشهد في غزوة أحد، حيث أبلغه الله تعالى بفضل الشهداء ومنزلته عند الله ورد Okay، بدون حجاب ይላል ግን።
እሺ በቃ ገብቶኛል። ገባኝ ገባኝ። ገባኝ ነጥቡ ገብቶኛል። ገባኝ ገባኝ። በቃ ነጥቡ ገብቶኛል። እኔ ያንተ ጥያቄ አሁን ስለማየት ስላለማየት አይደለም። አንተ አሁን አንደኛ ነገር ማስረጃ አላመጣም፣ ግን ችግር የለውም ባታመጣም እኔ ስለምናውቀው እኛ ምን ልታመጣ እንደፈለክም ራሱ ስለገባኝ ነው እንጂ አንተ ማስረጃ አላመጣም። አንደኛ ነገር አላህን ሱብሓነሁ ወተዓላ ያለ ሒጃብ፣ አላህ ሱብሓነሁ ወተዓላ ያለ ሒጃብ አናግሮታል ወይስ አላናገርም? አሁን ይሄ መስአላው ስለማየትና ስላለማየት ሳይሆን አላህን ሱብሓነሁ ወተዓላ ስለማናገርና ስላለማናገር ነው። አላህ ሱብሓነሁ ወተዓላ በሱረት ሹራ ምዕራፍ 42 ቁጥር 51 ላይ፣ ቁጥር 50 ላይ ምን አለ? وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء ይላል። በሶስት አዎ ስለማናገር እኮ ነው ዛራ፣ ስለማናገር ነው። ያለ ሒጃብ አናግሮታል ነው። ያለ ሒጃብ ማለት ምንድን ነው? ግርዶሽ ሳይኖር መሀል ላይ ወሲጣ ማለት ነው። እነ መላእክቶች ሳይኖሩ ምንም ያለ ምንም ጣልቃ ገብነት ሰሓቢዩም እንደተገለጸው ነቢዩ ሰለላሁ ዐለይሂ ወሰለም አናግረውታል ሌለተል ኢስራ ወል ሚዕራጅ ላይ። ሙሳ ዓለይሂ ሰላም ደግሞ አሁን በጠቀስኩልህ የሱረት አልአዕራፍ አያ ላይ አናግሮታል። አላህም ደግሞ ቁርአን ላይ ሱረት ኒሳ ላይ وكلم الله موسى تكليما፣ ሙሳ አላህን ማናገርን አናግሮታል። ከሊሙላህ ነው። ያለ ሒጃብ፣ ያለ ዋሲጣ፣ ያለ ምንም ጣልቃ ገብነት አላህ ሱብሓነሁ ወተዓላ ሙሳን አናግሮታል፣ ነቢ ሙሐመድንም አናግሮታል። የሆኑ ሰሓቢይም ደግሞ ተገልጿል። ያለ ምንም ጣልቃ ገብነት፣ ያለ ምንም ጣልቃ ገብነት ያለ ለማለት ራሱን የቻለ evidence ማቅረብ አለበት። መስአላው ስለማየትና ስላለማየት ሳይሆን ስለማናገርና መስአላ ተክሊሚያ ነው እንጂ መስአላ ሩእያ አይደለም ማለት ነው። ገባህ አይደለ? ያለ ግርዶሽ አናገረው ሲባል መሀል ላይ ዋሲጣ የለም ማለት ነው። እነ ጅብሪል ሌሎች መላእክት ያኔ ጅብሪል መሀል ላይ ጣልቃ አልገባም፣ በቀጥታ አናገረው ማለት እንጂ እንትን ማለት አይደለም። ይሄ አየው ማለት አይደለም። አላህ ሱብሓነሁ ወተዓላ ዱንያ ላይ አይታይምና ማለት ነው።
Okay እሺ፣ አሁን ከሶስቱ ወይ በኑር ወይ በመላኢካ
ነው። ምንድን ነው ያለው? አሁን ሶስቱ ላይ ምንድን ነው ያለው? ጥቀስልኝ አንዴ።
ለምሳሌ በዒሳ እንዳወራው ወይ ነቢ አደምን እንዳወራው።
አንዴ ቆይ ቆይ አንዴ ልክፈተውና ቆይ አንዴ፣ ሱረት ሹራ ምዕራፍ 42 ቁጥር 50 ነው አይደለ? አንዴ ልክፈት እና አንብበው አያውን አይሻልህም?